ቦታ ብትሄጂ አንቺ ባታይኝም እኔ አይሻለሁ። ይህን ያህል መደበቅ አይጠበቅብሽም።
ቆይ ለምንድን ነው ምንም የማትይው? እሺ ለምን ዝም አልሽ?
ለሁሉም ጊዜ አለው።
እቺ ልጅ አለሟ እኔ ማስጨለል ነው እንዴ? ቆይ ለምንድን ነው እሷን ላጠፋ ስሞክር የማይሳካልኝ?
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? አማን ናችሁ ወይ? የሰላም ሀበሻ ቻናል ቤተሰቦቼ በያላችሁ በሰላማችሁ ይብዛልኝ። ለቤት አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ እንዲሁም ነባር ቤተሰቦች ስለምታበረታቱኝ እጅግ በጣም አመሰግናለሁ። በነገራችን ላይ በዚህ ቪዲዮ ላይ በጣም የሚያስቁ እንዲሁም ደግሞ አስተማሪ የሆኑ ነገሮች ናቸው፣ እውነት ለመናገር ማለት ነው። በተለይ የመዳብ ቅመሞች ማለት ነው፣ በስደት ያለነው ለእኛ አስተማሪ ነው፣ አስታውለን ላየ ነው ማለት ነው። እና እስከ መጨረሻው ቪዲዮ ብትመለከቱት እጅግ በጣም ደስ ይለኛል። ረዘም ያለ ቪዲዮ ነው። በመጀመሪያ ግን ስለመጣሁበት ስለተወዳጁ ስለ ሐረግ ድራማ ስናገር ማለት ነው፣ ሐረግ ድራማ አዘጋጆች፣ አቅራቢዎች እባካችሁ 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 የተመልካች እንትን ይኖራችሁ ማለት ነው። ለምንድን ነው ተልተሎ የማትለቁልን? 3 ቀን፣ 4 ቀን፣ 5 ቀን፣ ሳምንት ለምንድን ነው የምንጠብቀው? ሁልጊዜ page ኣችሁ search እያደረግን ይርነ እየፈለግን እያየን ምንም ነገር የለም። ስለዚህ እባካችሁ በተከታታይ ልቀቁልን፣ ልቀቁልን። በነገራችን ላይ በተደጋጋሚ እንግዲህ ያው እንደዚህ ልቀቁ በምንልበት ሰዓትም የሆነ የራሳቸውን ሀሳብ ይሰጣሉ ማለት ነው። ያ ማለት ተዋናዮች ማለት ነው። ባለፈው ናታን እኛ በጣም የምንቆየው ማለት ተልተሎ የማንለቀው በጥራት ስለምንሰራ ነው። ስለዚህ እባካችሁ ታገሱን በማለት እንግዲህ ሀሳብ ሰጥቶ አይቼዋለሁ በቲክቶክ ማለት ነው። ስለዚህ እኛም እንታገሳለን፣ እውነት ለመናገር እንታገሳለን። ግን በቃ ስለሚያጓጓን በጉጉት ስለምንጠብቀው ቢያንስ እንደው ወቅቱ ጊዜው ቢነገረን እጅግ መልካም ነው። ግን ይሁን ብለናል፣ ብዙ አታስጠብቁን ለማለት እወዳለሁ። ሲቀጥል ደግሞ ቤዛ ያፌትን ትወደዋለች፣ ታፈቅረዋለች። ስለዚህ እርግጠኛ ነኝ በቃ ሁልጊዜ ሲደውልላት ትሄዳለች፣ እንደ በግ እየተጎተተች ትሄዳለች። ስለዚህ ትወደዋለች የሚሉ አንዳንድ comment ኦች አይቻለሁ ማለት ነው። ቤዛ ያፌትን አትወደውም አትወደውም፣ አታፈቅረውም ማለት ነው። በፊት ግን ያው በፍቅረኝነት እንደጀመሩ ሁሉም ነገር እንትን ነው። ግን ደግሞ በፍቅረኝነት ከጀመሩ በኋላ ለሴት ልጅ ያለው ነገር ያፌት በጣም መጥፎና ጨካኝ እንደሆነ ተረድታለች ማለት ነው። እና እሷን የሚጠቀምባት የቁጭቱ በቃ የሆነ ነገር ሲናደድ የተለያዩ ነገሮችን በቃ ለማብረድ ያክል ነው እሷን የሚጠቀምባት እና ብዙ ነገሮችን ከሱ ጋር ስላሳለፈች በውዴታ ሳይሆን በግዴታም ስላሳለፈች ነገሮቹን ቪዲዮ ደግሞ እንደዚህ ሚዲያ ላይ ለቅብሻለሁኝ በማለት የተለያዩ ቪዲዮዎች ከሱ ጋር አሉ ማለት ነው። የቤዛ የሆኑ ነገሮች አሉ። ስለዚህ ያንን እንዳይለቅባት ነው ማለት ነው። ያው ለጓደኛዋ ስትናገር አይታችሁ ከሆነ በነገራችን ላይ ቪዲዮውን ወይንም ደግሞ ፊልሙን በደንብ ካያችሁት ትረዱታላችሁ ማለት ነው። ስለዚህ ያፌት አስገድዷት እንጂ ወዳ ፈቅዳ እንዳልደለ እነግራችኋለሁ ማለት ነው። እንግዲህ በተከታይ ደግሞ ቤዛ ኤፎጌ ጋር የምታደርገውን ነገር እርምጃ ግን ይሄን ያወቀ ጊዜ ያፌት ልጅቷን ይገላታል። ቤዛ የምትባለው ድራሿን ነው የሚያጠፋት። ምንም ትዕግስት የለውም ማለት ነው። እና በእኔ የሆነን ነገር ማንም እንዲነካብኝ አልፈልግም፣ ቢያንስ ብቀጣና ማድረግ የምፈልገው በገዛ እጄ ነው በማለት እንግዲህ በባለፈው ተናግሯል። እንዲሁም ሉሊት ደግሞ ኤፉዬን ስትሰድባት የኔን ንግስትማ ማንም እንዲነካት አልፈልግም። ስለዚህ ለኤፉዬ እንዲሁም ለጺ እንዲሁም ለናታል በጣም ተቆርቋሪ እየሆነ ነው። ይብን እንኳን ቢኒን እንኳን ምን እንዳለው ሰምታችኋል ማለት ነው። እና ይህን ልጅ ምንም ማድረግ ነገር አልችልም። በቃ እንዴት ብዬ በቃ ከኔ ጋር ዘወር እንዲልልኝ ከምሰራቸው ስራዎች ሁሉ ዘወር እንዲልልኝ እፈልጋለሁ። ግን ደግሞ እሱን እኔ ማስወገድ አልችልም ብሏል።
በፍጹም እሱን ላስወግደው አልችልም። ምክንያቱም ከእሱ ጋር ያሳለፏቸው መልካም ጊዜዎች፣ የልጅነቴ ጊዜ፣ ያ ነገር ያሳስበኛል፣ ይቆጨኛል ብሏል። ይህምን እንኳን ቢንን እንደዚህ አሳስሮት እንኳን በክፋት እንኳን 5 አመት ማለት ነው፣ 5 አመት አሳስሮት እስር ቤት ወርውሮት እንኳን አሁን ላይ ተመልሶ ስለሱ መቆርቆር ጀምሯል ማለት ነው። ያ ማለት ደግሞ ያፌት ልቡ እየራራ እየመጣ ነው። የድሮው ጨካኙ ያፌት አሁን ላይ እየቀረ ነው ብዬ ነው ተስፋ የማደርገው ማለት ነው። ስለዚህ ጺንም ሊያሳክማት ነው። ያ ማለት እንግዲህ እሷን እንድታስታውስ፣ እሷ ነገሮችን የድሮውን ነገር እንድታስታውስ፣ አይምሯ እንዲመለስ የሚያደርጋት ነገር በሙሉ እንትን ሊል ነው ማለት ነው። ብር ከፍሎ ለእሷ እንደዚያ የሚያሰለጥን ሰው ሊቀጥርላት ነው። ስለዚህ ያፌት ያው እየተቀየረ ነው፣ እየተቀየረ ነው። ቤዛ ልክ እንዳለችው ምንም ሰው ከስህተቱ የማይመለስበት የማይቀየርበት ምክንያት የለም። አንቺም ተቀይረሻል፣ ስለዚህ እኔም ተቀይሬያለሁ ብላለች። እሷ ግን ተቀይራ ሳይሆን ተለሳልሳ መርዟን እየረጨች ነው ያለችው። ስለዚህ እንግዲህ ያፌት ደግሞ በጎንም እልህ ቢይዘውና አስተዳደጉ የደረሰበት እንግዲህ ወንድ ልጅ ሁኖ ተደፍሬ ነው እንደዚህ ሁኜ ነው ነገሮችን ያሳለፉት ብሎ ታሪኩን ተናግሯል። እና ያሳለፈው ነገር እጅግ በጣም ያሳዝናል። ግን ደግሞ እንደዚህ በክፋት በተሞላ ምንም ባላደረጉት ቤተሰቦቹ ላይ ይሄን ያክል ጭካኔ ማድረግ በፍጹም እንደሌለበት ሁላችንም እንረዳለን። ሆኖም ግን ማለት ነው፣ ሆኖም ግን ቤዛ ያው እንደዚህ ለስለስ ብላ ገብታ የምታደርገው መጥፎ ስራ አስባለች። ያ ነገር ይሳካላታል አይሳካላትም፣ ታደርገዋለች አታደርገውም የሚለውን እንግዲህ ቀጣይ part አብረን እንመለከታለን ማለት ነው። እና በተረፈ በጣም እንምወዳችሁ family ዎቼ ማለት ነው። በዚህ እንግዲህ ሰላሜ ልበልሃ፣ ደስታዬ ልበልሃ፣ የህይወቴ አጋር እያለች ነው ሀቢብና ውሽዬ ማለት ነው፣ ወይም ደግሞ ፋሲካ የእህታችን ማለት ነው። እንግዲህ በዚህ መልኩ እንደምታያቸው ቀለበት አድርገዋል ማለት ነው። ቀለበቱን የገዛ አሜሪካ ያለ ሰው ነው እንግዲህ ቀለበቱን ገዝቶ ለሀቢብ ሰጠው። ሀቢብ ደግሞ ስለሚወዳት ስለሚያፈቅራት ለፋሲካ እንግዲህ ቀለበት አድርጎላታል ማለት ነው።
አግዟት እነዚህ ልጆች ቆይ ዝም በል፣ ልካቸውን ልንገራቸው። ትናንት ሲሰድቡኝ ነው። ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ
እየሰማ፣ ጠላት እየሰማ
ከልጅ ልጆቻቸው
እንዲህ ነው ጋብቻ።
እኛ እንከሳለን፣ ግን አንተ የ21 ዓመት ልጅ በማማገጥ
በጣም የ21 ዓመት ልጅ ኮረዳ በማግባት።
Thank you። ምን ችግር
እንዴት አንቺ ልትድሪ ቻልሽ እህትሽን?
Age is number, bro, age is number።
እንኳን መንታን አገኘ።
አልሆንም። ከፋሲካ ምኗን ነው የምትወድላት?
ውፍረቷን።
ጎበዝ፣ አንተ ሙሉ ሰው ነህ። በጣም የተማርክ ሰው ነህ። ሳላደንቅ አላልፍም።
ሌትስ ብለን
ዝም ብሎ የመጣ መሰለሽ እንዴ? ስንት አስቤዛ ጨርሷል። ስንት ገንዘብ ጨርሷል።
አባቴ ምት ሀቢብ እረፍ፣ እንዲህ አትበል። የምር
Real, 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 real እንነጋገር።
የምር እኔ ምግብ ራሱ መብላት ትቻለሁ በአንተ ሰበብ አታጨናንቅ።
በነገር ላይ ምግብ አይበሉም። እኔ ወፍራም ስለሆንኩ አውቀዋለሁ ማሬ። It's okay።
አትበል ምግብ ምናምንማ ልክ ነሽ፣ አትበላም። አሁን አምስት ሸዋርማ አዘዝንና ሶስት በላች፣ ሁለቱ ለበኋላ አስቀመጠችው።
ውሸቱና አባቴ ሲቀልድ።
እኔ የምልህ ሀቢብ፣ ለመጀመሪያ ያየሃት ቀን የተሰማ ስሜት እስኪ ምን ነበረ?
ደስታ በጣም ነበር ሳያት ደስ ያለኝ። የሆነ በቃ
ደንግጠሃል ማለት በቃ የሆነ ይሄ ህንድ ፊልም የሚመስል አደነጋገጥ ደንግጠሃል።
ሰላም ነው አለን። ደህና ነሽ?
ገና አልጀመረም፣ ገና ነው።
አለ አለ ደህና ነው ማሬ። እሺ የእኔ ፍቅር ሺቲ ያለሽ ሺቲ ብቻ እኮ ነው አይኔ ላይ የሚዞረው።
ልጅሽስ ትላታለች፣ ስንት ሺቲ ትላታለች። ቆይ ማፍቀር በእኔ ተጀምሮ ነው? ማፍቀር በእኔ ተጀመረ? ምንድን ነው የምታካብዱት? አዎ ወደድኳት፣ አፈቀርኳት። አሁንም ወዳታለሁ፣ አፈቅራታለሁ። በጣም ደስተኛ ነኝ በዚህ ህይወት። እድሜ ገንዘብ ፈልጎ ነው፣ እድሜዋ ትልቅ ነው ምናምን እንደዚህ ምንድን ነው የምትሉት? እኔ ከሷ እሻላለሁ በኢኮኖሚ ራሱ ማለት ነው። እኔ ከሷ እሻላለሁ። እኔ ገንዘብ አለኝ፣ እኔ ገንዘብ አለኝ። እድሜዋ ትልቅ ነው ምናምን፣ እኔ ታላቋ ነኝ፣ ታላቋ ማለት ነው። እኔ ታላቋ ነኝ። እውነቴን።
ሀቢብ እንግዲህ መልስ ሰጥቷል ማለት ነው። ስለ ውሽዬ ስለ እኔ ውድ ፍቅር ምንም ነገር እንድትናገሯት አልፈልግም። ወድጄ ፈቅጄ ነው ያፈቀርኳት። እሷም ደግሞ በጣም ትወደኛለች። ብዙ ጊዜ prank እያረኳት አይታችኋል። ስለዚህ ስለምወዳት ስለማፈቅራት ነው። ስለዚህ ተውን፣ life ኣችን እንቀጥልበት ብሏል ማለት ነው። ወድጄ ፈቅጄ እስካገባዋል ድረስ እናንተ ዝም ብላችሁ እያያችሁ ቅኑ ብሏል ሀቢብ ማለት ነው እና
ብሎ እኔ እሷን ላክብር ብዬ እድሜ 29 ነው ስትል 23 ያደረግኩት እኔ ነኝ። ውሸት ነው እውነት ነው ራሷ ትናገር። ሰው ይስቅብሻል ብዬ ያዋርድሻል ብዬ እድሜሽን ቀንሼ ለአንቺ ክብር ብዬ ሁሉን ነገር ሆኜልሻለሁ። አሁን ግን ስላልቻልኩኝ ገንዘቤን መልሽልኝ።
እንግዲህ የራሳቸው በሆነ ነገር እንግዲህ እንደዚህ ላይ ብላይ ሆነው ማለት ነው ፍቅራቸውን እየቀጩ ያሉ ፋሲካና እንዲሁም ሀቢብ guest ላይ ነው guys ላይ ብላይ ገብተው እንደዚህ የሆኑ እያሉ እንግዲህ አስቡት። እነዚህ guest ላይ ያሉትን ልጆች ተመልክቷቸውም እንዴት አይናቸውን አፍጥጠው በቃ በእነሱ እንትን እነሱ አይናቸውን ጎልጉሎ ውስጥ ሊገቡ አስበዋል ማለት ነው። እነሱ ደግሞ ደስታቸውን እየቀጩ ነበር። ሙዚቃ ተከፍቷል ምናምን ነገር ግን ያው copyright ስለሚያስዘኝ ነው እኔ እንትን silent ያደረኩት እና በራሴ ማውራት ይኸው በሳቅ በሳቅ። እኔም በነገራችን ላይ በወቅቱ ሳያቸው በጣም ነው ያሳቁኝ ማለት ነው። ለምን በቃ ሁሉም ነገር ሚዲያ ላይ ነው ያደረጉት። ቀለበትም ሲያደርግላት ሚዲያ ላይ ነው ሁሉም ነገር ሁሉም ነገር ብቻ ግን ሲጋፈፉ ነው ያላየ ነው ማለት ነው እንግዲህ ያው ፋሲካ በነገራችን ላይ የእውነት ከሆነ እጅግ በጣም ደስ ይለኛል። እውነት ለመናገር የእሷን ደስታ ማየት ጥሩ ነው። በባለፈው ኢቢኤስ ላይ ቀርባ ከባሌ ከልጅ አባት ውጪ ወደ ውጪ እሱን ነው የምፈልገው፣ ግን ደግሞ ሌላ ገባ ብላ ደግሞ ስለ ራሷ ተናግራ ነበር ፋሲካ ማለት ነው። እና ያው ቢሆኑ ቢዘልቁ እጅግ በጣም ደስ ይለኛል ግን እኔ እንጃ፣ እኔ ሚዲያ የወጣ ነገር ወይንም ደግሞ እዩኝ እዩኝ የተባለ ነገር ወደኋላ ደብቁኝ ደብቁኝ ስለሚል ከባድ ነው፣ ከባድ ነው፣ ከባድ ነው እንጂ እሷ እንደዚህ ፍልቅልቅ ነች፣ ግልጽ ነች፣ ደግሞ በጣም የዋህ ነች። እውነት ለመናገር ማለት ነው የዋህ ነች፣ ምስኪን ነች። በቃ ያላትን ነገር ነው የምታወራ ምናምን ነገር የሆነውን ነገር ነው real እንትን የምትለው ማለት ነው። እና የዋህ ሰዎች ደግሞ እንደዚህ በእንትናቸው በጣም ይጎዳሉ ማለት ነው። እና በእርግጥ ሀቢብ የሚጎዳ ሰው አይደለም እውነት ለመናገር ማለት ነው። ግን አለ አይደል እንደ ቀልድ ብላችሁ አንዳንዴ ትክክለኛ ፍቅር ውስጥ ትገቡና ትጎዳላችሁ ማለት ነው። ከባድ ነው። እና ያው እንግዲህ እንደዚህ በደስታቸው እያሳለፉ ነው ያለው። ሀቢብ መልስ ሰጥቷል። እንደገና ደግሞ ፋሲካ ደግሞ የከፋት ነገር ነበረ። እሱ ምንድን ነው? ጉርሻ ፖስቶ ነበረ። ያው የዱባይ ወንዶች ብር ያላትን ሴት ነው የሚወዱት ምናምን በሚለው ተናዳለች።
ማፍቀር በእኔ ተጀመረ? ምንድን ነው የምታካብዱት? አዎ ወደድኳት፣ አፈቀርኳት። አሁንም ወዳታለሁ፣ አፈቅራታለሁ። በጣም ደስተኛ ነኝ በዚህ ህይወት። እድሜ ገንዘብ ፈልጎ ነው፣ እድሜዋ ትልቅ ነው ምናምን እንደዚህ ምንድን ነው የምትሉት? እኔ ከሷ እሻላለሁ በኢኮኖሚ ራሱ ማለት ነው። እኔ ከሷ እሻላለሁ። እኔ ገንዘብ አለኝ፣ እኔ ገንዘብ አለኝ። እድሜዋ ትልቅ ነው ምናምን፣ እኔ ታላቋ ነኝ፣ ታላቋ ማለት ነው። እኔ ታላቋ ነኝ።
Guys፣ አሁን ይቺን ልጅ ከሚያገባ ሰው በላይ risk taker አለን። እንደዚህ እየበላችሁ ቪዲዮ የምትሰሩ ሴቶች ግን በደንብ ያስባችሁበት ይመስለኛል። ቆሞ መቅረታችሁ ላይ ማንም check አያደርጋችሁም በዚህ የኑሮ ውድነት። እስቲ ለማንኛውም ቪዲዮን አይተን እንመለስና ከዛ comment እናነባለን።
ዛሬው ምግብ ዶሮ
።
ወጥ ከመብላት ሸን
ሴዶ ማክስህን አውልቅ፣ አውቄሃለሁ። አዎ ሴዶ ማርሻል ነው። 20 እንቁላል በአንድ ትንፋሽ ሲውጥ የምናውቅ ተጋቡ። ቴሌ ብዬሻለሁ።
ኧረ ተውኝ።
ስልካችን ውስጥ ካርድ ሞልተን ፓኬጅ ሳንገዛ ረስተን data ስናበራ ማለት ነው። እንቁላል እንደ አንድ ፍሬ በቆሎ አልታያለ ከጉንጭሽ። እሷ እንቁላሉን በዋጠችበት ፍጥነት እኔ ኪኒን አልውጥም። የተላጨ ህፃን ብታገኝ ራሱ ትበያለሽ። ያደገኛ ነች። ህፃናት በማይደርሱበት ቦታ ትቀመጥ። አልጨረስሽውም እኮ አበባ ይቀርሻል። ፍሬው ላይ ያለ
ውድ ተመልካቾቻችን እንደምን አረፈዳችሁ። አሁን የምናቀርብላችሁ ሙዚቃ ከድምፃዊ ዮርዳኖስ እና ከድምፃዊ ሂሩት የምናቀርብላችሁ ይሆናል። ተጋብዙልን።
እንደ ዥዋዥዌ ሆኗል ነገሯ፣ እምነትም ጽናትም የለውም ፍቅሯ። እዚህ ሲጸዳ እዛ ያምራታል፣ እዛ ሲጸዳ እዚህ ያምራታል። ወይ አልወደደችኝ ወይ አልጠላችኝ፣ እያመነታች አንገላታችኝ። እንደ ዥዋዥዌ ሆኗል ነገሯ፣ እምነትም ጽናትም የለውም ፍቅሯ። እንደ ዥዋዥዌ ሆኗል ነገሯ፣ እምነትም ጽናትም የለውም ፍቅሯ።
ይሄንን ምግብ እዩት። የሰሞኑን እሳተ ገሞራ አይመስልም?
አይመስልም፣ አይመስልም፣ ምንም አይመስልም። ምን እንደሚመስል እኛም እናንተም ጠንቅቀን እናውቃለን። አይመስልም። ለማንኛውም አካባቢያችሁ ላይ እንደ ሀሳብ ፋርማሲን ብታስቀምጡ። መከላከያ ከማን ነው ይሄንን አብልታችሁ እንደ ኧረ አውርዳችሁ ላኩት። ምንም እሳተ ጎመራ እንደ አይነት ቅርጽ ይዞ ማያውቅም እንዴ! እናንተ ሰፈር ይለያል እንደሚጎመራው እሳተ ጎመራ አይመስልም። ደህና ዋሉ።
በጣም ነው ያሳቀችኝ። ምንም አይመስልም ይመስላል ብለው ነው እንግዲህ እየሰሩት። ስለዚህ ምንም አይመስልም። ምን አገናኘው? ከየት ወዴት ነው የሚያገናኙት? ምንድን ነው ወደ ላይ ያደረጉት? ከዛ የእሳት ጋሞራ ይመስላል ምናምን ነገር ምንም አይገናኝም። ምንም አይመስልም። ይሄ ልክ ነሽ። ምንም ያየነው ነገር የለም። ምንም የሚመስል ነገር የለም። እዚሁ አስቀምጡት ጎበዝ። የምር በጣም ነው ያሳቀችኝ ልጅቷ አይመስልም ስትል ማለት ነው።
በባልና ሚስት ጸብ መሀል መግባት ውርደት እንደሆነ ያወቅኩት መቼ እንደሆነ ታውቃላችሁ? ጓደኛዬ ከባሏ ጋር ተጣልታ በማማሰያ ቅጥቅጥ አድርጎ ለቀቃት፣ ሰውነቷን ደብድቦ ለቀቃት። ከዛ ደወለችና ዙዙ የው እንዳለ ሰውነቴ ቀጥቅጦ ለቆኛል፣ በማማሰያ መታኛለች። መታሻ እሳት ልሼ እሳት ጎርሼ የጣድኩትን ሩዝ የማዳምን ሩዝ አብስዬ ሳልጨርስ ብድግ ብዬ ሄድኩኝ፣ እየተንቀጠቀ እየተንዘረዘርኩኝ እንዴት ጓደኛዬ በማማሰያ ትመታለች ብዬ ሄድኩኝና አንተ ምን ሆነክ ነው? እንዴት ለሴት ልጅ ክብር አይኖርህም? በዚህ በሰለጠነ ዘመን አንተ እንዴት ሚስትህን ትመታለህ? ብዬ ዱላ ቀረሽ ጭቅጭቅ ከሱ ጋር ዱላ ቀረሽ ጭቅጭቅ። ዙዙ አክብሬሽ ነው ዝም ያልኩሽ፣ ዝም በይ ምናምን ሲለኝ ገና ሚስትህን ያላከበርክ እኔን እንዴት ታከብረኛለህ? መጀመሪያ ራስህን አክብር፣ ለራስህ ክብር የሌለ ሚስት እንዴት በማማሰያ ትደበደባለች አልኩላችሁና ዱላ ቀረሽ ጭቅጭቅ ከሰውየው ጋር አጠገቧ እንዳትደርስ፣ ሁለተኛ እንዳትደውልላት፣ ስነ ስርዓት በቃ ይበቃል። ፊቷ ተለጣጥፏል። ይሄ እንደ እንትን በሽተኛ ፊቷ ተለጣጥፏል። ከዛላችሁ ባሮጌ ሻንጣ ልብሷን አስያዝኩኝና ተነሽ እንሂድ ብዬ ኋላና ፊት እንደ ድሮ ባልና ሚስቶች ኋላና ፊት ጉጭ ጉጭ እያልን ባሮጌ ሻንጣ እቃዋን ይዤላት ወደ ሌላኛዋ ጓደኛ ቤት ስራ ፈልጌ ያስገባሻለሁ፣ እሱ ጋር እንዳትደውይ፣ ሁለተኛ ከእሱ ጋር አታውሪ ያልኩላችሁና ወደ ጓደኛዬ ቤት ይዣት ሄድኩኝ። እሺ ያለች። ለጓደኛዬም አደራ አልኳት። ተጎድታለች፣ እቺ የተደበደበች ሴት ነች እና አደራ ስራ ሳገኝ ደግሞ እነግርሻለሁ ምናምን ብያት ሄድኩኝ። ወደ ስራ ቦታ የመጣው ከስራ ቦታ አድሬ ጠዋቱኑ እስኪ ጓደኛዬ እንዴት ሆና ይሆን ያ ሁሉ የተደበደበችው ብዬ ጠዋት በቪዲዮ ነው የምናወራው ስናወራ ማለት ነው። በቪዲዮ ደወልኩና ጓደኛዬ ሰላም አሌይኩም እላታለሁ። ወአሌይኩም ሰላም ዙዙ ብሎ ተነሳ ከኋላ። ሰውየው ለካ ከኋላ ተኝቷል። አንቺ ማታ ያ ሁሉ ተደብድቤ ያለው ብለሽ ጓደኛ ቤት ወስጄ አይደል ያሳደርኩሽ ስላት፣ አይ እግሬ ላይ መጥቶ ወድቆ እኮ በቃ ይቅርበኝ ምናምን ሲለኝ ገባው ዙዙ ምን ላርግሽ ምናምን አለችኝ ማለት ነው። ሰላም ነሽ እንዴ ዙዙ አለኝ። አሁንም ከኋላ ብድግ አለና ሰላማችሁን ውጡ ሁለታችሁም አይለፍላችሁ፣ ወገባችሁ ላይ ብጉንጅ ይውጣ። እኔን አስቀስፈሽ እኔም በቀይ እንድታይ አድርገሽኝ ጉድ አድርገሽኝ ለራስሽ ተቃቅፈሽ አደርሽ አይደል አልኳት። ምን ላርግ ዙዙ እንግዲህ ትዳር ነው፣ አፈር ብሉ ሁለታችሁም አይለፍላችሁ ብዬ እኔ የእናንተ እህት ስልኬን ዝግት block። ጠላታችሁ ሽምቅቅ ይበል፣ በክፉ የሚያያችሁ ሽምቅቅ ይበል። ሽምቅቅ አልኩላችሁና ይኸው block አድርጌ ቁጭ። ከዛን ጊዜ በኋላ በባልና ሚስት መሀል መግባት ውርደት እንደሆነ ገባኝ።
እድሜ እየጨመረ ሲመጣ እያስጠሉኝ የመጡ ነገሮች፣ አንደኛ ይሉኝታ፣ ሁለተኛ ሰው የበዛበት ቦታ፣ ሶስተኛ አላስፈላጊ ድራማ፣ አራተኛ የጓደኛ ጋጋታ፣ አምስተኛ ቀስ ብሎ ማውራት የማይችል የሚጮህ ሰው፣ ስድስተኛ ጭቅጭቅ፣ ሰባተኛ ብልጥ የሆኑ የሚመስላቸው ሰዎች። እኔ ብቻ ነኝ? እስቲ comment section ላይ ያስቀምጡልኝ።
ብዙ ታሪክ ሰምቻለሁኝ። የዚች ደግሞ የዚች አይነት ተመሳሳይ ታሪክ እንኳን ሰምቻለሁ። ግን እኮ ሞጣ ወዶ አይደለም ከአረብ ሀገር የሚሄዱ ሴቶች ወይ ኢትዮጵያ ገብተው ጸበል ነው የምናገኛቸው፣ ወይ ኢትዮጵያ ሄደው አብደው ነው የምናገኛቸው ይላል። እውነቱን ነው፣ እውነቱን ነው። እና ይቺ ደግሞ ምን አረገች መሰላችሁ? 8 ዓመት ልፋቷን አብራት የምትሰራዋ ጓደኛዋ፣ አብረው አንድ ቤት የሚሰሩ ወንድሟን ታጣብሳታለች። የናዝሬት ልጅ ናች፣ አጣባሿ ማለት ነው። ይችኛዋ ደግሞ የ8 ዓመት ልፋቷን የተበላችው ሸዋ ነኝ አለች። ሸዋ የት ነው ግን guys? ከዛ ይሄን ብር ትልካለች ትልካለች። ከዛ ቤት ገዛች፣ ምንም ያክል ቤት ገዛች። ቤት ተሰራ፣ ቤቱ ግን አላለቀም ነበረ። ከዛ በኋላ ገባች፣ ኢትዮጵያ ገባች። ከዛ ገዳም ገቡ። ገዳም ከተገባ በኋላ ልጅ አለኝ ብሎ ይነግራታል። የ27 ዓመት ጎረምሳ ልጅ አለኝ ብሎ ነገራት። ከዛ በኋላ okay no problem ብላ ቀጠለች። ከዛ በኋላ ልክ አንድ ወር ከተቀመጡ በኋላ እሷ ናት የምታበላው የምታጠጣው፣ እሱ የሰው ፊት ገረፈኝ እያለ ዝም ብሎ ቁጭ ይላል ማለት ነው ቤት ውስጥ። ከዛ ይቺ ልጅ በመጨረሻ ቤቱ ብር ስጭኝ ይላታል። ያንን 80,000 ብር አንስታ ሰጠችው ካላት ላይ። ከዛ በኋላ ያንን ብር ጥፍት ያደርግና ስራው ጀመርክ ምናምን ስትለው ከቤት ከምትቀመጥ ተብሎ ነው እንግዲህ ስራ ጀምር ተብሎ። ከዛ ስራውን ጀመርክ ስትለው አይ እኔ በቃ ተውኩት ምናምን ምን አገባሽ ይላል ማለት ነው። ከዛ አንቺ ማንም የለሽም እኮ እዚሁ ድፍት አድርጌሽ እንትን ብል ማንም ዞር ብሎ የሚጠይቀኝ የለም ይላል ማለት ነው። ከዛ እንደዛ እያለ መጨረሻ ላይ ይቺ ልክ አረገዘች። ስታረግዝ እሱ አዲስ አበባ ሊሄድ ነው ብሎ እዛ ቤት ጥሏት ይሄዳል። ከዛ ከሄደች በኋላ ወሬውን ላሳጥርላችሁ። ከሄደ በኋላ እህቲቱ አረብ ሀገር ያለችዋ ትመጣለች። ተመልሽ ወደ ቤትሽ ትላታለች። ከዛ ስትመለስ ከዛ እዛ ባዶ ቤት ግቢና ብቻሽን ተቀመጭ። እንዴ መጥቶ አርዶኝ ቢሄድስ እሱ ሁልጊዜ ያስፈራራኛል፣ ገልሻለሁ ይለኛል፣ ማንም የለሽም ይለኛል እዚህ ስትላት ችግር የለውም ስትል ኧረ እኔ እምቢ ብላ ሌላ ሀገር አዲስ አበባ ትመለሳለች። ከዛ እህቲቱ ይሄ ቤት ይሸጥ ራሷ ተቀምጣ 900,000 ብር ነበር የተገመተላት። በጣም ትልቅ ነው አለች፣ ግቢ ነው አለች። ከዛ እህቲቱ በቃ ሌላ ሰው ከሚገዛው እኔ ገዛዋለሁ በ400 ቤትሽ እኮ 700,000 ብር ተገመተ ትላታለች እህቲቱ ማለት ነው። ከዛ ስትላትኝ ከዛ እሺ በቃ ይሁንልኝ ይሸጥ ስትል እህቲቱን እገዛሻለሁኝ ስትላት በ400,000 ብር እኔ እገዛሻለሁ አለቻት ማለት ነው። ይሄ ቤት እኮ በጣም ትልቅ ነው፣ 1 ሚሊዮን ብር ሊያወጣ ይችላል። ኧረ ከዛም በላይ ግን እኮ guys እኛ እዚህ ቁጭ ብለን 2013፣ 2014፣ 2015፣ 2012 ያልተፈጠረ ታሪክ የለም እንዴ! 2013 ትናንት አይደል እንዴ? 2014 ትናንት አይደል እንዴ ነው የምለው። እግዚአብሔርን በቃ የየ ብለው የችግር ማት ነው የሚያወሩት። ወይኔ ፈጣሪ ሆይ እንኳንም እስካሁንም ችግር አላሳየኸኝም፣ ካሁን በኋላ ማን ተጠብቀኝ። ወይ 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 ወይ። ከዛም ይቺ ልጅ አሁን እንደዚህ ክሰል መስላ ገዳም ለገዳም ትዞራለች guys። ከዛ እህቲቱ ልክ እንደ ካዝና ቁልፍ ነበር ያመንኳት አለች እህቲቱ፣ የባሏን እህት ማለት ነው። ከዛ እሱም ልጆች አሉት፣ ሌላም ሌላም ልጆች አሉት። በቃ እዛም ሄዶ ትርኩስ፣ እዛም ሄዶ ስክት፣ እዛም ሄዶ ስክት፣ በየቦታው ነው የሚወልደው። ብዙ ልጆች አሉ። በመጨረሻ ግን ያረገዘቻቸው ሁለት መንታ ልጆች ፈጣሪ አልፈቀደውም እና ሞቱባትኝ።
አዛ በቃ አሁን ታሪኳን መሲ ጋ እየተናገረች ሰማኋትኝ። እኔ ደግሞ ለእናንተ አምጥቼ ነገርኳችሁ። እና guys፣ እኔ ልባችሁን ብትሰጡ እንኳን ለምን ብራችሁን እንኳን አትይዙ? ወይ አምላክ አንተ ጠብቀን። እኔ መፍረድ አልችልም በዚህ ጉዳይ፣ ግን ፈጣሪ አንተ ጠብቀን። እግዚኦ ማረነ ክርስቶስ። እንደው እኮ ገዳም ሄደው ራሱ ምለው ተማምለው እኮ አያፍሩም አያፍሩም። እንደው ትልቅ ሆነው በልጅነት ጊዜ እንኳን ልጅነት አሳሳተን እንላለን። ልጅነት አሳስቶናል። Of course ልጅነት አሳስቶናል። ግን አሁን ላይ ትልቅ ሰው ሆነው በቃ 20ዎቹ እድሜ ጥጥት አድርገው ከ20 ዓመት በላይ ሆነው ያሳዝናል። አይጣል አያድርስ።
እናንተ እኔ እኮ እዚህ ሀገር ላይ እና የማረጋችን ነገር ልብስ ብቻ መስሎኝ ነበር። ለካ ሌላ ማድረግ አለ። እሱስ ምንድን ነው ካላችሁ ሶስት ስም ነው ያለ። አንደኛ ካዳማ፣ ሁለተኛ ሸቃላ፣ ሶስተኛ ምሽካራ። እንደው እሷ ከተመቻት እንደፈለገች ትጥረኝ፣ በዱነ ቅዝበራ፣ በታታ፣ በጣጥስ፣ በነዱረን ብላን ትጥረኝ። ግን ደሞዜ በእለት ነው የሚፈልገው። ደሞዜ በእለት እንዲሰጠኝ ነው የምፈልገው። እንዴ እንደውም ተመችቶኝ ታዲያ 50ና 60 ሺህ ብር እየከፈለች ታዲያ ሀቢቲ የገልበ የኦበር ነው እንድል ነው እንደሚፈልገው። እንደፈለገች ትጥረኝ፣ ግን ደሞዜ በጊዜ ትስጠኝ። እንዴ እኔ እኮ ከፈጣሪ በታች ኦክስጂኔ ደም ስሬ ደሞዜ ነው። እኔና እሷን ያገናኘኝ money ጉዳይ ነው። እኔ በጉልበት ሰራለሁ፣ እሷ ደሞዟን ትክፈለኝ በጊዜ በእለቱ ማለት ነው። ይሄ ነው እስቲ ያው የዛሬ የገነዘብኩት የገባኝ ያው ሶስት ስም ስላገኝ ነው ላስረዳችሁ ብዬ ነው። እሱ ልንገራችሁ ከረሳችሁ።
መልካም ልደት ለልጄ፣ መልካም ልደት ለልጄ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለኪያ። Happy birthday to you, happy birthday to you, happy birthday, happy birthday, happy birthday to you። ኬኩን እንቀባታው ኬኩን ግንባርክን እስኪ ጉንጭን ወይ ኦይ ኬክ እንቆርሳለን። አሁን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ማን ይሰጣል? 5 ዓመት ነው አይደለም፣ 4 ዓመት ነው አይደለም፣ 3 ዓመት ነው አይደለም፣ 2 ዓመት ነው። አዎ ሻማ እናብራ። እፍ በል እፍ በል የኔ ውሻ የኔ ልጅ ቻው። መልካም ልደት ለኔ የኔ ልጅ፣ መልካም ልደት ላንተ። አመሰግናለሁ እናቴ ልደቴን ስላከበርሽልኝ። እሺ የኔ ልጅ እኔም እወድካለሁ።
በነገራችን ላይ ቤተሰብ የእውነት ነው የምላችሁ ይቺ ልጅ በጣም ነው ያሳዘነችኝ፣ በጣምም ነው ያስለቀሰችኝ ማለት ነው። እንግዲህ በአረብ ሀገራት ሁና በመዳብ ኩሽና ሁና ማለት ነው የልጇ ልደት እያከበረች በዚህ መልኩ አክብራለች ማለት ነው። እውነት በቃ እንጃ ልቤን ነው የነካችው ስለ እውነት ማለት ነው። እና ደግሞ ሌሎቻችሁ የመዳብ ቅመሞች ማለት ነው በጣም famous የሆኑትን YouTuber ኦችን ምናምን በየቤታችሁ ኬክ ሰርታችሁ ምናምን ነገር ልደት የምታከብሩ ወይንም ደግሞ እንደዚህ 100,000፣ 50,000፣ 200,000፣ 150,000 ምናምን ለገቡ YouTuber ኦች ማለት ነው በየቤታችሁ ኬክ ገዝታችሁ ማለት ነው የምታከብሩ የመዳብ ቅመሞች ማለት ነው። እስኪ እንደዚህ ላለችው ለምስኪን እህታችሁ ሰርታ ማለት ነው አረብ ሀገር ሽንት ቤት አጥባ እንደዚህ እንትን ለምትለው እስኪ ቢያንስ ደስ እንዲላት እንደዚህ አይነት ነገሮችን ለእሷ አሁን ብታከብሩላት፣ በልጇ ፎቶ አድርጋችሁ ኬክ ምናምን ነገር ብታከብሩላት እጅግ በጣም ከምንም በላይ ደስ ይላታል ማለት ነው። እና እናንተ አልፋችሁ በቃ ሌላ ቦታ ነው የምትረዱት ማለት ነው። እና ልደት ማክበር ከፈለጋችሁ እንደነዚህ ምስኪን የሆኑ እህቶቻችን አክብሩላቸው፣ ደስ ይላቸዋል ማለት ነው።
እናንተ በአሁን ሰዓት ምን ናፍቋችኋል? እስኪ ንገሩ። ምን የናፈቃችሁ ነገር አለ? እኔ ብዙ ነገር ናፍቆኛል። አንደኛው ሀገሬ መግባት፣ ልጄ ማየት ናፍቆኛል።
ግን አይሆንም። ሁለተኛው ወላሂ ሰላም እንቅልፍ መተኛት ናፍቆኛል። ሐኪም ቤትም ብዙ ጊዜ ሄድኩ። ሽታ ካለ ነገር ራቂ ይሉኛል። መራቅ ግን አልችልም። ምክንያቱም ይህን ስራ ከተውኩኝ የልጄና የኔ ጉሮሮ ይዘጋል። ይህን ስላችሁ ሌላ ነገር እንዳታደርጉብኝ ወይ ገንዘብ ፈልጌ ወይ የሆነ ነገር ፈልጌ አይደለም። ግን የስደተኛ ህይወት በስንት መከራ በስንት ስቃይ ውስጥ እንዳለ ስንቶቻችሁ ናችሁ የምታውቁት? በተለይ ኢትዮጵያ ውስጥ የምትኖሩ ወላሂ ለብዙ ሰው ዋጋ ከፍያለሁ። ለእኔ ግን አንድ ዋጋ የሚከፍልልኝ የለም። Even እንኳን ልጄ ማየት ብፈልግ በአሁኑ ሰዓት ማየት የማልችልበት ሁኔታ ነው ያለሁት። ማለት እስከ ዛሬ ለሰው ስኖር ኖሬ ዛሬ ግን አሁን ላይ ምን እንደናፈቀኝ ታውቃላችሁ? ቢርበኝም ቢጠማኝም በቃ ከልጄ ጋር ቁጭ ብዬ ልጄን የእናት እንጀራ አብልቼ የሚፈልገውን ነገር ማድረግ ባልችል እንኳን ቁጭ ብዬ ካጠገቡ ከልጄ ጋር መኖር ነው የናፈቀኝ። ይህን ስላችሁ ሁላችሁም ከልጃችሁ ጋር እንዴት ተነጠላችሁ አውቃለሁ። እንዳትሰድቡኝ። ሁሉም ከልጁ ተነጥሎ እንደሚኖር አውቃለሁ። ግን ከልጃችሁ ብትነጠሉም እናንተ ወይ ልጆቻችሁን አባቶቻቸው ጋር ወይ አባት ፍቅር አግኝተው ወይ ደግሞ በቃ አለ አይደለ ነው የሚኖሩት። የኔም ልጅ የአያቶቹን ፍቅር እያገኘ ነው የሚኖረው። ግን አሁን ላይ ወላሂ ውስጤ በጣም እየፈራ ነው። ውስጤ እኔ ለራሴ ለራሱ ራሴ ማመን እያቃተኝ ነው። ወላሂ ማመን አቅቶኛል። ወላሂ ማመን አቅቶኛል። ራሴን በራሴ ራሱ ማለት ነው። ግን አላህ ላይ አስችሎ አይሰጥ አይደል?